ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ፣ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የአህሜት ቲዩብ ተከታታዮች የክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ ጦርነቱ በሚዲያ ላይ ሆኖ ነው የዋለው። በጣም የሚደብረው ግን አማራ አማራ ላይ አንዱ አንዱ ላይ መዝመቱ፣ ወንድሙ አንዱ ወንድም ሌላኛው ወንድሙ ላይ መዝመቱ ነው ትንሽ የሚያበሳጨው። ምክንያቱም በአሁን ሰዓት እንደዚህ አይነት ክፍፍል፣ እንደዚህ አይነት የከረረ ነገር ውስጥ መግባት ይሄ ቀን ማለፉ አይቀርም እና አንዱ አንዱ ላይ የሚወረውረው ቃላት አከሌ ይሄን ብሎ ነበር የሚለው ሌላ ካርድ የሚያስመዝዝ ነገር ውስጥ መገባቱ በጣም ትክክል ያልሆነ ነው። ያ መግለጫ ተብሎ የወጣውም መጀመሪያም ሁሉም ሳይስማማበት ተወጥቶ መገለጽ የለበትም ወይንም መነበብ የለበትም ነበር። ያ ነገር ነው ነገሩ እንዲፋፋም ያደረገው። ምክንያቱም ሁሉም ያንን ነገር የማይቀበሉት አካላት መልሰው እነሱም ምላሽ ስለሰጡበትና መግለጫ ስለሰጡበት ይሄ ነገር ትልቅ ችግር ውስጥ ያስገባ ነው። አሁንም እነዚህኞቹ ዝም ብለው መቀመጥ ሳይሆን እስካሁን የሰማሁት የለም፣ ምላሽ ሰጥተው ከሆነ አላቅም። ምክንያቱም እነዚህኞቹ ወጥተው በመግለጫ በሰጡበት ሰዓት ከሌላ በኩል የተነሱት ወይንም ደግሞ ስማቸው የተጠቀሰው ወይንም ደግሞ ድርጅት አቋቁመናል በሚሉ ሰዓት አብረውን ናቸው ተብለው ስማቸው የተጠቀሰ አካላት ወጥተው የለንበትም በሚሉ ሰዓት እነዛንኞቹ ለምን ጠቀሱት? ያንን ስም ለምን ጠቀሱት? አሁን ደግሞ እነዛንኞቹ ለምንድን ነው ያልተቀበሉት የሚለውን ማብራሪያ መስጠት ያስፈልጋል። የህዝብ እውነት የህዝብ መሪ ለመሆን ወይንም ደግሞ የአማራ ሰቆቃ ግድ የሚላቸው ከሆነ ለዚህ ነገር ቶሎ መፍትሄ መሰጠት አለበት እንጂ ውሎ ማደር የለበትም። ውሎ ታደረ አንድ ነገር፣ አንድ ቁስል መድኃኒት ታተደረገበት እየሰፋ ነው የሚሄደው፣ ሌላ ችግር ያመጣል። ወደ ሌላ አደጋም ይዞን ስለሚሄድ የነገር ቶሎ መፍትሄ መፈለግ አለበት እንጂ ዝም ተብሎ የሚታይ አይደለም። እነዚህ አመራር ተብለው የመጡት ምን ምላሽ ይሰጣሉ ወይንስ ዝም ብለው ለመቀጠል ነው ያሰቡት የሚለው ግልጽ አይደለም። ለእኔ ግልጽ አልሆነልኝም። ይሄ ነገር ግልጽ መሆን አለበት። ሲቀጥል በተለይ እነዛ መሬት ላይ ያሉት ወይንም ደግሞ በአንድ ለመምጣት ተነጋግረው ነው፣ ብዙ ጊዜ ፈጅቶባቸው ተነጋግረው ነው እዚህ የደረሱት። አሁንም ተነጋግረው መፍትሄ መስጠት ይችላሉ መሬት ላይ ያሉት። ስለዚህ ውጭ ያለው በተለይ ከሀገር ውጭ ያለው እሱ የሚጠበቅበት ለእነሱ ድምፅ መሆን፣ መረጃ ማስተላለፍ፣ መረጃ ለማህበረሰቡ እንዲደርስ ማድረግና ከዛ የፋይናንስ ድጋፍ ወይንም ደግሞ በአንዳንድ ቦታ ወይንም በአውሮፓና በአሜሪካ ያሉት የዲፕሎማሲ ስራ ሊጠበቅባቸው ይችላል። ውጭ ያሉት ፋይናንስ የተወሰነ፣ ከዛ ውጭ ፋይናንሱን ቢባል ያን ያክል ነው። እንዲሁ ዝም ብሎ ይህን ያህል ተላከ፣ ይህን ያህል ተላከ ይባላል እንጂ ለምግብ እንኳ የሚሆን ተልኮ አያውቅም። ዝም ብሎ ነው ተሰበሰበ ለመባል ካልሆነ በስተቀር ትጥቅ የታጠቁት እነሱ ከዛው ከጠላት ወይንም ደግሞ ተመከላከያ፣ ከአማራ ልዩ ኃይል ከሚባለው ወይንም ደግሞ አድማ በታይ ከሚባለው እና ተሚኒሻ ከፖሊስ ነው ትጥቅ እያገኙ ያሉት እንጂ ሌላው ቀርቶ ለምግብና ለልብስ እንኳ የሚሆን እርዳታ ተሰጥተው አያውቁም፣ ወይንም ደግሞ ድጋፍ ተደርጎላቸው አያውቅም። ውጭ ያለው የተወሰነ ይልክና ለማዘዝ ይፈልጋል። በተለይ ይህን ክፍፍል እየፈጠሩ ያሉት ውጭ ያሉ ውጭ ገንዘብ እንልካለን የሚሉ ወይ ገንዘቡ ተልኮ ለጠቀም ያለ ነገር ወይንም ደግሞ እነሱን ውጤታማ የሚያደርግ ነገር አይደለም የሚልኩት። ሆኖም ግን ያችኑ ቹር ያደረጉና በዛ ላይ ሌላ ችግር ይፈጥሩባቸው። የሆነ ነገር ቹር ታደረጉ በኋላ ይህን አከሌ የሚለውን አትከተል፣ አከሌ የሚሄድበት አካሄድ ትክክል አይደለም፣ እነሱ ያንን ሰው ስለሚጠሉት ወይንም ደግሞ በጎጣቸው ሄደው ስለተሸጎጡ ብቻ ከውጭ ያሉት በተለይ ሚዲያዎች ትልቁን ሚና ተጫውተዋል ለዚህ ክፍፍል ለመፍጠር። አሁንም መሬት ላይ ያሉት ይህን ስራ መስራት አለባቸው። ይህን ነገር ኳስ በመሬት መባል አለበት። ምክንያቱም በዚህ የሚቀጥል ከሆነ ሌላ ችግር ይፈጥራል። እዚህ ሚዲያ ላይ ያሉት አይደሉም። ሚዲያ ላይ ያሉት ከመናገር ጉንጭ ተማልፋት ያለፈ ነገር ምንም አያመጡም። ግን መሬት ላይ ያሉትን እሳት ተሸክመው የሚጓዙትን ወይንም ደግሞ መሳሪያ ተሸክመው ያሉትን በተለይ ለምሳሌ አሁን በሸዋ፣ በጎንደር፣ በወሎ፣ በጎጃም ተብሎ ሲጠቀስ እነማን ናቸው የሚባለው አባባል ራሱ እርስ በርሳቸው ጥርጣሬ ውስጥ ያስገባል። እነዚህኞቹ በአንድ በኩል ያሉት ይህን አካሄድ አልተቀበልንም ያሉት አሉ።
ተቀብለዋል እንዴ ብለው ደግሞ የሚጠረጥሯቸው ሊኖሩ ይችላል። ይሄ ማለት በአንድ አካባቢ ወይንም ደግሞ በአንድ ዞን ውስጥ ያሉ ፋኖዎችን ራሱ እርስ በርሳቸው ማጋጨት፣ እርስ በርሳቸው ማባላት ሊሆን ስለሚችል ይሄ ነገር ቶሎ በፍጥነት ባለበት ዞንም ሆነ ባለበት አካባቢ ሆኖ ይህንን ነገር ለማረጋጋት፣ ይህንን ነገር ወደ አንድ የሚመጣበት ነገር በአንድ መንጣትም ከተቻለ እኮ እስከ ዛሬም የተሄደበት አካሄድ አለ። ምንም ችግር የለውም። ግን እንደዚህ አይነት የሰፋ ክፍፍል ውስጥ የሚያስገባ ከሆነ ቢቀር ይሻላል እና የዚህ አይነቱን አካሄድ በተለይ አሁን እንደ ጀነራል ተፈራ ማሞ አይነቶቹ እዚህ ላይ ትልቅ ሚና ይኖራቸዋል ተብሎ ይጠበቃል። ምክንያቱም ሁሉም ስለሚያከብሯቸው መገሰጥ ያለበት መገሰጥ ይኖርበታል። በአሁን ሰዓት ተው መባል ያለበት በአሁን ሰዓት ተው መባል አለበት። ነገሩ ሳይጋነን፣ ነገሩ ሌላ ችግር ውስጥ ከሚከተን በፊት ይሄ ነገር መታረም አለበት። በተለይ ዛሬና ትናንትና በብልጽግና ሰፈር ሰርግና ምላሻቸው ሆኗል። ይህም የሆነበት ደግሞ እየተሄደበት ያለው አካሄድ ወይንም ደግሞ በሚዲያ ላይ የሚራገበው ነገር ተባሉ፣ እርስ በርሳቸው እንደዚህ ተባባሉ፣ አከሌን እኮ አከሌ ወረደበት፣ አከሌን እኮ አከሌ ደግፋ፣ አከሌን እኮ አከሌን የሚደግፉ፣ አከሌ አቅም አለው እኮ አከሌ አቅም የለውም፣ አከሌ ድርድር ይፈልጋል፣ አከሌ ድርድር አይፈልግም፣ ብቻ የማይተነትኑት ትንታኔ የለም እና እዚህ ውስጥ ያስገባን ደግሞ እዛ መሬት ላይ ያሉት አመራሮች ሰከን ብለው መባል ያለበትን ነገር ማለት አለባቸው። እንደዚህ የጅብ ችኩል ቀንድ ይነክሳል እንደሚባለው እንደዚህ ችኩል ችኩል ተብሎ ሌላ ችግር ውስጥ ማህበረሰብን መክተት፣ ሌላው ቀርቶ ደጋፊዎቹንም ወይንም ደግሞ ለማህበረሰቡ ሲባል እዛ መሬት ላይ ላለው ማህበረሰብ የሚደፈሩ አሉ፣ የሚገደሉ አሉ። ስንት ንጹሐን ከቦታ ቦታ መንቀሳቀስ ያቃታቸው፣ ኢንተርኔት ያጡ፣ ብዙ ብዙ ችግር የደረሰባቸው አሉ። ንብረት የወደመባቸው፣ በሮቻቸው የተነዱባቸው፣ ስንት ችግር ውስጥ ሆኖ ማህበረሰቡ አንዱ በአንዱ ላይ መዝመት፣ አንዱ መሪ መሆን አለበት፣ አንዱ መሪ መሆን የለበትም፣ አንዱ ወደፊት አንዱ ወደኋላ ማድረግ ይሄ ነገር ትክክል አይደለም። አንዳንዶቹ የአማራ ክልልን ለሽሽት ወይንም ደግሞ ከአብይ አህመድ እስር ቤት ሽሽት ራሱ ወደዛ የተቀላቀሉ ስላሉ እነዛ ደግሞ ለመሪነት ይበቃሉ አይበቁም የሚለው ይሄ የጥያቄ ምልክት መቀመጥ አለበት። ምክንያቱም በግልጽ ለአማራ ትግል ብለው ይወጡ አሉ። ለምሳሌ አሁን እንደነ ምሬ ወዳጆ አይነቶቹ ገና ከመጀመሪያው ከህወሓት ጦርነት ጀምሮ ነው እዚህ ትግል ላይ መሳተፍ የያዙት። እነ ዘመነ ካሴም እንደዚሁ ብዙ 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 አሉ። ይህንን ትግል ከመጀመሪያው ጀምሮ ሀ ብሎ ከተጀመረ ጀምሮ እየታገሉ ያሉ አሉ። እንደነዚህ አይነቶቹ ወደፊት ማምጣት ታተቻለ አዲስ ሰውም ቢሆን ምንም ችግር የለውም። ግን እንደዚህ ክፍፍልን የሚፈጥር ሰው መሪ ሆኖ መምጣት የለበትም። ለምሳሌ እንደነ ጀነራል ተፈራ ማሞ አይነቶቹ ቢመጡ ሁሉንም አካተው የሚይዙ ናቸው እና እንደዚህ አይነቶቹ ለምን አታሰበበትም? ለምን እንደዚህ እንደዚህ አይነቱ? ምክንያቱም እንደነ ጀነራል ተፈራ ማሞ አይነቶቹ ፋኖን ለመምራት ትልቅ አቅም አላቸው። በእውቀትም ሆነ በወታደራዊ ሳይንስም ሆነ በሁሉም ነገር እውቀት ያላቸው ናቸው። የወታደር የእንትኑ የፖለቲካ አካሄዱን ማንኛቸውም ይምሩት ምንም ችግር የለውም። ስለ ፖለቲካ እውቀት ያላቸው ወይንም ደግሞ ስለ ፖለቲካ እንደዚህ ጠለቅ ብለው የሚያውቁት እነዛ ይመሩታል እንጂ ወታደር አይደለም ፖለቲካን የሚመራው። የፖለቲካ አደረጃጀትን የሚመራው ወታደር አይደለም። ግን በየሳምንቱ ድርጅት ተመሰረተ ፈረሰ የሚለው አባባል ለማንም ተቀባይ እልባት ሊሰጠው ይገባል የሚለውን እንደው ልበለው አልበለው እያልኩኝ ከማድር ዋልኩኝ ከማድር ብዬ ነው። አንዳንድ ጊዜ እንደዚህ ስሜታዊ እንሆናለን። እንግዲህ ስሜታዊ ሆነን ደግሞ ሚዲያ ላይ መምጣት ትክክል አይደለም። ሆኖም ግን ነገሮችን ለማረጋጋት ላይ የአማራ ልጆች፣ የአማራ ተወላጆች ነገርን ተማጋጋል መቆጠብ አለብን። በተለይ ሚዲያ ላይ የወጣን የምንናገረው የምንለቀው ነገር መልሶ ራሳችንን ስለሚያሳፍረን፣ መልሶ ራሳችንን ተጠያቂ ስለሚያደርገን፣ ምክንያቱም አንዱ አንዱ ላይ ካርድ መምዘዙ አይቀርም። በኋላ ይሄ ነገር ማለፉ አይቀርም፣ በዚሁ አይቀጥልም። ምክንያቱም አንድ ዓላማ ስላላቸው ሁሉም ይሄ ነገር መፍትሄ ይሰጠዋል እና መፍትሄ ከተሰጠበት በኋላ ላይ በተለይ ሚዲያ ላይ ያለ ሰው አንዱን አንዱ ጠላት አድርጎ የሚፈርጀው አካሄድ የዛን ጊዜ እነሱ በሚስማሙ ሰዓት ምን ሆነው ሊመጡ፣ እነዛኞቹ ተወያይተው ተስማሙ። እዚህ ላይ ግን ተቀርጻ የተለቀቀች የተቦሰተች ቪዲዮ ትመጣለች እንደ ማስረጃና ካርድ ትሆናለች። አንዱ አንዱን የሚዘምትበት፣ አንዱን አንዱ በጠላትነት የሚፈርጅበት ሁኔታ ሊፈጠር ስለሚችል አሁን በእንደዚህ አይነት ሁኔታ ጥንቃቄ መደረግ አለበት። እያንዳንዱ ሰው ተጠንቅቆ የሚለውን የሚቦስተውን ማወቅ አለበት እንጂ አንዱ አንዱ ላይ የሚዘምትበትን አማራ ለአማራ፣ አማራ አማራ ላይ ሲዘምት በጣም የሚዘገንን አካሄድ ነው። ለማንኛችንም ለሁላችንም ስለማይጠቅመን ይሄ ነገር ቀስ ብሎ መያዝ አለበት። በቃ አንድ ሰው ወጥቶ አለመናገርም እኮ በቃ ትልቅ መልስ ነው። ዝም ብሎ መቀመጥም ትልቅ መልስ ነው። ምክንያቱም ይሄ ነገሩ እየተጋጋለ ያለበትን ነገር በቃ የራሱን አስተዋጽኦ አደረገ ማለት ነው። አንድ ሰው በቃ እዛ ነገር ላይ ያተመቸው ነገር ካለ የሆነ ነገር ወጥቶ ተናግሮ ሌላ ችግር ውስጥ ተመግባትና ሌላ ነጥብ ተመጣል ዝም ማለቱም መልካም ነውና ዝም ማለቱ ይሻላል። እና እንደው ሚዲያ ላይ ያለው ነገር በቃ ጥሩ ጥሩ ሆኖ ስላታየኝ ነው መጥቼ የተወሰነ ለማለት የፈለግኩት። እስቲ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።